ባለህበት እንደምትረግጥ ይሰማሃል? አንድ እንቅፋት ሲያጋጥምህ ለመፍትሄ የሚሆኑ አዳዲስ መንገዶች የመሞከርና የመነሳሳት ዝንባሌ የለህም? አጉል ልማዶችን ለመቀየር ባለመቻልህ በራስ ላይ ማዘንና የመበሳጨት ዝንባሌ አለ? ሁለተኛ አልደግመውም ያልከውን ስህተት ደግመህ ደጋግመህ ስታደርገው ራስን አግኝተኸዋል? በሕይወትህ እንደዚህ አይነት ልምድ ካለ ይህ ቪዲዮ እስከ መጨረሻ መመልከት የግድ ይልሃል። አንድ ስህተት መስራት የማይቀር የህይወት ሁኔታ ቢሆንም ግን ስህተትን መደጋገም ግን የምርጫ ጉዳይ ሊሆን ይችላል። አንድ ጊዜ ውድቀት ስላጋጠመ ወዳቂ ነኝ ብለህ ማሰብ ትክክል ያለመሆኑ ያህል ስህተትን መደጋገምም እንደዚያው ነው። የትናንትና ስህተትህ ዛሬ ነገ የምትደጋገም ከሆነ ከትምህርት ዓለም ራስን ያራክና ከመሻሻል ይልቅ ኋላ ቀርነት ለማስተናገድ የቀረብክ ሰው ነህ። ካለፈ መማር፣ እድገት፣ ራስን ማሻሻልና የመሳሰሉ ልማዶች እጅግ የራቁ ናቸው። መሳሳት ሰው የመሆን ምልክት ነው። ሰው ብቻ መሆን ሳይሆን የሚንቀሳቀስ፣ የሚሰራ፣ በመሻሻል ላይ ያለ ሰው መሆንን አብሮ ይጠቁማል። ላለመሳሳት ብለህ ሳትንቀሳቀስ ወደ ኋላ የመቅረት ስህተት ከመስራት ይልቅ ተንቀሳቅሰህ ሞክረህ መሳሳት በብዙ የላቀ ነው። በዛሬው ቪዲዮ ለማዳበር የምንፈልገው ግንዛቤ ስህተት ሊደጋገም የማይገባውና ሲደጋገም ብቻ ከጥቅሙ ጉዳቱ እንደሚያመዝን እንድናስተውል ነው። ምናልባት አንድን ስህተት ደጋግመህ ስለምትሰራው ግር ሊል ይችላል። በዚህ ምክንያት ራስን እየወቀስክ ይሆናል። ይህ ሁኔታ ለመፍታት ስህተትን የምትደጋግምበት ምክንያት ምን እንደሆነ ማወቅ ይኖርብሃል። የመጀመሪያ ምክንያት ስህተትህ ያለማመን ዝንባሌ ነው። ማንኛውም አይነት ስህተት ለማረም የመጀመሪያ እርምጃ ስህተቱ እንደተከሰተ አምኖ መቀበል ነው። እንደታመምን አምነን ካልተቀበልን መድኃኒት እንደማይገኝልን ሁሉ በተመሳሳይ ሁኔታ ይህ መሰረታዊ እውነታ ችላ ስንል ስህተትን ከመደጋገም ውጪ ምንም ምርጫ አይኖረንም። አንዳንድ ጊዜ ስህተታችንን አምነን እንዳንቀበል የሚያደርግን የትህትና ጉድለት ሊኖር ይችላል። አንዳንዴም ክፉና ደጉን ለመለየት ያልነቃ ወይንም conscious ያልሆነ አእምሮ ሊኖረን ይችላል። መንስኤው ያም ሆነ ይህ ስህተትን አምኖ ያለመቀበል መዘዝን ለይቶ ማወቅ መልካም ጅማሬ ነው። ሁለተኛው ስህተትን የምንደጋግምበት ምክንያት ለብቻ የመድከም ዝንባሌ ነው። በዚች ምድር ላይ የአጋርን አስፈላጊነትና ከሌሎች ሰዎች ድጋፍ የማግኘት ውበት ያልተገነዘበ ሰው እጅግ በጣም አሳዛኝ ሰው ነው። አንዳንድ ሰዎች ሁሉን ነገር ለብቻቸው እንደሚወጡ ስለሚያስቡ እይታቸው ራሱ ውስን ይሆናል። ስህተትህን በመለየት አምኖ በመቀበልና ባለመድገም ሂደት ውስጥ የሌሎች ሰዎች እይታ እገዛ እጅግ ወሳኝ ነው። በጣም የምናምናቸውና በእኛ ሁኔታ ላይ ስሜታቸውን ለመግለጽ ፈቃዱን የሰጠናቸው ሰዎች ከዙሪያችን አለመለየት እጅግ ጠቃሚ ነው። የራሳችንን ስራ እኛው ገምግመን ስህተቱን የማግኘታችን እድል ጠባብ ነው። ስህተቱን የሰራው ማንነታችን ያ የተሰራው ስህተት የመለየቱና የማረም ሁኔታ አስተማማኝ ስላልሆነ ነው። የመጨረሻውና ዋነኛው ስህተትን ደጋግመን የምንሰራው ምክንያት ከጉዳዩ ጋር ባለን ድብቅ ፍቅር ምክንያት ነው። ያልተጸየፍከው ነገር አታሸንፈውም፣ ያልወደድከው ነገር በጥብቅ አትከታተለውም ይሉናል በጉዳይ ያሰቡበት ጥልቅ አዋቂዎች። ይህ አባባል መልካም አባባል ነው። ራሳችንን አንድ ሁኔታ ውስጥ ደግመንና ደጋግመን የምናገኝበትን ምክንያት ይጠቁማል። ምናልባት አንድን ነገር የምንደጋግመው ያንን ሁኔታ በስውር ስለምንወደው እንደሆነ እንደርስበት ይሆናል ብዬ አስባለሁ። ከአንድ ነገር ጋር ስውር ፍቅር ካለን ጉዳዩ ስህተት እንደሆነ እያወቅና ውጤቱ እየጠዘጠዘን እንኳን ለዚያ ነገር ካለን ፍቅር የተነሳ ደግመን ወደዚያ መመለሳችን የማይቀር ጉዳይ ነው። ስህተትን የሚሰራ ሰው ሰው ይባላል፣ ስህተትን የሚደጋግም ሰው ግን ሞኝ ይባላል የሚለው አባባል ከዚህ በፊት እንደሰማነው ገምታለሁ። አንድ ስህተት ከሰራም በኋላ አመዛዝኖና ሁኔታውን ፈትኖ በሚታረም ሰውና ያንን ስህተት በሚደጋግም ሰው መካከል ያለው ልዩነት ትልቅ ነው። ስህተትን የሚደጋግም ሰው ከዚህ ጋር ራሱን ለብዙ መዘዞች ያጋልጣል። ይህም ሁኔታ ግን ሁሉም ሰው አይቀበለውም። አንዳንድ ሰዎች ስህተት እንዲሰሩ ምክንያት የሆነባቸው ሰውና ሁኔታ ስለወቀሱ ወይንም ስላሳበቡ ከመዘዙ ሊያመልጡ ይመስላቸዋል። አንድን መርዝ እንድጠጣ አንድ ሰው ስላታለልና ያንም ሰው ስለወቀስነው ከመርዙ ሰበብ እንደማናመልጠው ሁሉ ከማንኛውም ተደጋጋሚ ስህተት አጉል ውጤቶች ሰዎችን ስለወቀስን ልናመልጥ አንችልም። በተደጋጋሚ ስህተቶች ምክንያት በሕይወታችን ላይ ብዙ ነገር ሊከሰት ይችላል። ከነዚህም የስህተት መዘዞች ፊት አውራሪ ሆኖ የምናገኘው የማይድን ቁስል መሸከም ነው። ተመሳሳይ ችግር የሚያመጣብን መዘዝ ተመሳሳይ ቦታ ላይ ማክሰል ሁኔታ ነው። ከዚህ በፊት ስህተት ሰርተን ከደረሰብን ሁኔታ በሚገባ ሳናገግም ያ ሁኔታ በመድገም ተመሳሳይ ጉዳት ሲደርስብን ዝለት ይከተላል። በእንደዚህ አይነት ሁኔታ ለረጅም ጊዜ የሚከርም ሰው የኋላ የኋላ መዘዙ ማየት ይጀምራል። ሕይወት ከአንዱ ቁስል ወደ ሌላኛው ቁስል በመሸጋገር ለማገገም የምንመኝበት መስክ መሆን የለበትም። በምትኩ ከስህተት በመማርና ስህተቱን ባለመድገም ከአንዱ ድል ወደ ሌላኛው ድል በመሸጋገር ለተሻለ ነገር የምንሰራበት መስክ ልትሆን ይገባል። ሌላኛው መዘዝ የራስ በራስ ንቀት ነው። አንድ ሰው የመጨረሻ ዝቅተኛ ደረጃ ወረደ የሚባለው በራሱ ላይ ያለው ግምት በጣም ሲወርድና ራሱን መናቅ ሲጀምር ነው።
ይህ ሁኔታ የሚከሰተው ዋነኛ ምክንያት አንዱ ደግሞ ስህተት ማረም እንዳለበት እያወቀ ደግሞ ደጋግሞ በዚያ ስህተት የመገኘት ሁኔታ ነው። በስህተትና በጸጸት ዙሪያ ውስጥ የሚኖር ሰው ቀስ በቀስ ራሱን እንደ ሰነፍ፣ መሻሻል እንደማይችልና ሌሎች ሰዎች ማድረግ የቻሉትን ቀላል ነገር እሱ እንዳቃተው ማሰብ ይጀምራል። ይህ የራስ የመናቅ ሁኔታ ለወደፊት የሚኖረውን የመሻሻል ፍላጎት ስለሚነካበት ወደ ሌላ የግዴለሽነት ስህተት ውስጥ ይመራዋል። የመጨረሻው የስህተት መዘዝ ደግሞ የእድልን ሰለባ አመለካከት ይባላል። በዙሪያ የሚገኙ ሰዎች ስህተታቸውን በማረም ራስህ ስትመለከተው ደግሞ ባለበት እንደረገጥክ ስለሚሰማ በአመለካከት ላይ ትልቅ ተጽዕኖ ማስተካከል አይቀርም። ለጥሩ ነገር እንዳታደልክና ምንም ያህል ብትጠርም የአንተ እድል አሁን ያለህበት ሁኔታ እንደሆነ ከማሰብ ውጪ ምንም ምርጫ እንዳይኖር ትገፋፋለህ። ፈጣሪ ጨከነብኝ፣ ማንም ሰው ለኔ ግድ የለውም፣ እድለቢስ ነኝ። እነዚህ የመሳሰሉ አመለካከቶችና አባባሎች እንዲሁ አይመጡም። አእምሮን ተጠቅሞ በማሰብ የተግባርና የውጤት ግንኙነትን መገንዘብ ካልቻልክ ሁኔታዎችን ከእድል ሰለባነት ማገናኘትህ ፈጽሞ አይቀርም። እስካሁን እንዴት ስህተትን ወደ መደጋገም እንደምንገባና በዚያ ምክንያት በሕይወታችን ላይ ስለሚመጣው መዘዝ አይተናል። አሁን ደግሞ በመቀጠል እንዴት አድርገን ከዚያ ልማድ እንደምንወጣና በመውጣታችን የምናገኘው ውጤት እናያለን። አንደኛው የመሻሻል እቅድ አውጣ። ማንኛውም ለውጥ በገጠመኝ አይመጣም። በተለይ ለውጥ ያስፈለገበት ሁኔታ ከአመለካከት ጋር የተገናኘ ሲሆን ሁኔታው እየከበደና እየበለጠ ትኩረት እየፈለገ ይመጣል። ይህ ችግር እንዳለብኝ አምኜ ተቀብያለሁ። የችግሬ ምንጭ ምንድነው? ከዚህ ሁኔታ ለመውጣት ምን አይነት እርምጃ መውሰድ እችላለሁ? ከየት መጀመር አለብኝ? ለውጥ እያመጣው መሆኑን ለማወቅ መመዘኞቼ ምንድን ናቸው? እነዚህ የመሳሰሉ ጥያቄዎችን በመመለስ እቅድህን የተሟላና የተደራጀ ማድረግ ትችላለህ። ሁለተኛው የመጨረሻውና የዲሲፕሊን ተጠያቂነት እናዳብር ነው። አንድን ልማድ ለማዳበር የምንጀምረው ከዲሲፕሊን ነው። ፈጽሞ ማድረግ የማንችለውና የማንፈልገው ነገር በራሳችን በመቆንጠጥ በማስገደድ ስናስጀምረው የዲሲፕሊን መንገድ ተጀመረ ማለት ነው። መቀጠልም ሁኔታው ብዙ ከመደጋገም የተነሳ ልማድ ሆኖ መሰረታዊ ባህሪ ለውጥ ሲያመጣ የዲሲፕሊን ስራ ሰርቷል ማለት እንችላለን። በመጨረሻም አሮጌን ዘይቤ ትተን አዲሱን በመተካት ማቆም እስከማንችል ድረስ ልማድ ሲሆንብን ዲሲፕሊን ስራውን ጨርሷል ማለት ነው። ምናልባት ይህ ጉዞ ሙሉና ስኬታማ የሚያደርግልን አዲስ ልማድ እስክናዳብር ድረስ በኃላፊነት የሚጠይቅን ሰው ማግኘትና ለዚያ ሰው ፈቃድን መስጠት አግባብ ነው። ስህተትን በፍጹም እንዳይከሰት መታገል ስህተት ላይሆን ቢችልም ከዚህ ይልቅ ግን ራስን በማሸነፍ እንቅፋትን የማለፍ ብልሃት ማዳበር የተሻለ መንገድ ነው። ስህተትን አምኖ በመቀበልና የመሻሻል እቅድ በማውጣት ራስን ስናሻሽል እነዚህ ውጤቶች በሕይወታችን ማግኘት እንችላለን። አንደኛው የማያቋርጥ መሻሻል ነው። ቀና በልና ዙሪያን ተመልከት። አሁን አንተ የደረስክበትን ደረጃ አይተህ ሊደርስበት ከሚቻለው ሌላ ደረጃ ጋር ስታነጻጽር መሻሻልን ላትፈልገው አትችልም። መሻሻል ደግሞ የሚመጣው ያለፈው ስህተት ባለመድገምና በመወሰን ይልቁም ካለፈው ስህተት በመማር ነው። ሁለተኛው ጤናማ ድፍረት ነው። ጤናማው ድፍረት ያለንበትን ቦታ ስናውቅና አምነን ስንቀበል ነው። በመቀጠልም የት መሄድ እንዳለብን ተገንዝበን አስፈላጊውን እርማት ስንወስድ የሚመጣ ነው። በዚህ መልኩ ያለማቋረጥ ስንሻሻል የማንሸማቀቅበት ነገር ስለማይኖረን ግልጽ ከመሆን የሚመጣ ድፍረት ማዳበር እንጀምራለን። ሶስተኛ ለሌሎች አስተማሪ መሆን እድል ነው። አንዳንድ ጊዜ በንባብና በመሳሰሉ ሁኔታዎች ከሰዎች ቅድመ ልምድ ያገኘናቸው ትምህርቶች ሙሉ ትርጉም እኛ ራሳችን በዚህ አይነት ሁኔታ ውስጥ እስክናልፍ ድረስ አይገባንም። ይህ ማለት ወድቀን የተነሳንባቸው፣ ተሳስተን የታረምንባቸው ሁኔታዎችን ከራሳችን አልፈን ለሌሎች እስከ መምከር የምንደርስበት እውነተኛ ጊዜና አስተማሪ ሊመጣ ይችላል። ወዳጆቼ፣ የዛሬ ቪዲዮ መልካምና ጠቃሚ ህይወትን ለዋጭ ነው ብዬ አምናለሁ። ትናንት ስህተት በማረም ለነገ ህይወት እንደሚያዘጋጅ የነገ ሰው በጥልቁ አብራርቶልናል። የቪዲዮ ሐሳብና አስተያየት ካላችሁ comment section ላይ እንድታስቀምጡልን እያሳሰብን like፣ share፣ subscribe ማድረግ እንዳትረሱ። ሰላም ይብዛላችሁ።